እንደምን አመሻችሁ። ወደ ሰዓቱ የስፖርት ዜናዎቻችን እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። ሁለተኛው መላ ሴቶች ጨዋታ በሐረር ከተማ እንደቀጠለ ነው። በእግር ኳስ ዛሬ በተካሄዱ የማጣሪያ ጨዋታዎች አፋር ጋምቤላን 6-0፣ አዲስ አበባ ኢትዮ ሶማሌን 3-0፣ አማራ ሐረርን 6-0፣ ኦሮሚያ ትግራይን 1-0 ማሸነፍ ችሏል። በፓራሊምፒክ ደግሞ ኦሮሚያ በ9 ወርቅ ሜዳሊያዎች እየመራ ከወዲሁ ይገኛል። አማራ በ7፣ ደቡብ በ4 ሁለተኛና ሶስተኛ ላይ ይገኛሉ። በዲፍሊምፒክ ጠረጴዛ ቴኒስ በነጠላ አዲስ አበባ ወርቅና ብር እንዲሁም ኦሮሚያ የነሐስ ሜዳሊያ ማግኘት ችሏል። በጥንድ ኦሮሚያ ወርቅ፣ አዲስ አበባ ብርና ነሐስ፣ በቡድን ኦሮሚያ ወርቅ፣ አዲስ አበባ ብር፣ ትግራይ ደግሞ የነሐስ ሜዳሊያ አግኝቷል። በኦሎምፒክ ስፖርቶች በቮሊቦል፣ ቴኒስ፣ ቼዝ እና ዳርት የማጣሪያ ውድድሮች እየተካሄዱ ነው ስትል ሪፖርተራችን ሰላማዊት ደጀን ከሐረር ዘገባውን አድርሳናለች። የአዲስ አበባ ብስክሌት ፌዴሬሽን ኮካኮላ ውድድር ትናንት በአዲስ አበባ ስታዲየም አካባቢ በተካሄደ የዙር ውድድር ተጀመረ። አራት ምድቦችን ባካተተው ሻምፒዮና 116 ብስክሌተኞች ተሳታፊዎች ነበሩ። ውድድሩን ሰለሞን ገብረ እግዚአብሔር ተከታትሎት የሚከተለውን ዘገባ አጠናቅሯል።
የዓመቱ የብስክሌት መክፈቻ ውድድር በአራቱ ምድብ 125 ኪሎ ሜትር የሸፈነ ውድድር ተካሂዷል። ብስክሌተኞቹ የጠቀሰውን ርቀት ለመፈጸም 5 ሰዓት ፈጅቶባቸዋል። 29 ብስክሌተኞችን ባካተተው የዋና ኮርስ ውድድር 70 ኪሎ ሜትር የሸፈነ የዙር ውድድር ተከናውኗል። 1 ሰዓት ከ48 ደቂቃ በፈጀ ዋና ኮርስ የ32 ዙር እሽቅድድም በቀዳሚነት የፈጸመው የኢትዮጵያ እህልና ቡና ንግዱ ኃይሌ አወል ነው። የኤሌክትሪኩ ተስፋለም ኃይሌና የወጣቶችና ስፖርት አካዳሚ መለስ ስንታየው ሁለተኛና ሶስተኛ ሆነዋል። ተወዳዳሪዎቹ በሰዓት 38 ኪሎ ሜትርም በረዋል። በውድድሩ ጣልቃ ማለት በ15ኛው ዙር ፈጣን ግልቢያ ዳንኤል ተክላይ ከአፍሪካ ስደተኞች፣ በ25ኛው ዙር የኤሌክትሪኩ መለስ ስንታየው ቀዳሚ ሆነዋል። አምስት ክፍለ ከተሞች የተሳተፉበት የ20 ኪሎ ሜትር የታዳጊ ወጣቶች የዙር ውድድር የኮልፌ ቀራኒዮ ቶፊቅ ናስር አሸናፊ ሆኗል። በሴቶች ምድብ የ14 ዙር ውድድር የወጣቶች ስፖርት አካዳሚ ተወዳዳሪዎች ተከታትለው በመግባት ማሸነፍ ችለዋል። በሰዓት 27 ኪሎ ሜትር ያጠቃለለውን ውድድር ያሸነፈችው ምዕራፍ ገብረ እግዚአብሔር ናት። 41 ተወዳዳሪዎች የተሳተፉበት የወጣቶቹ ምድብ 40 ኪሎ ሜትር ሸፍኗል። የኢትዮጵያ እህልና ቡና ንግዱ ተወዳዳሪ እሸቱ ማዴቦ አሸንፏል። በውድድሩ ማጠቃለያ የፍጥነት ግልቢያ አሸናፊዎቹ የተዘጋጀላቸውን የማበረታቻ ገንዘብ ሽልማት ከፌዴሬሽኑ የበላይ ጠባቂ ከአቶ ነቢዩ ሳሙኤል እና ከአንጋፋ ብስክሌተኛ አቶ ገረመው ደንቦባ ተቀብለዋል። ውድድሩ ለመጪዎቹ 3 ሳምንታት ሲካሄድ ይቆያል።